ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ይህ የወቅታዊ ዝግጅት ፕሮግራማችን ነው። በዚህ በወቅታዊ ዝግጅት ፕሮግራማችን ባሳለፍነው ሳምንት በንጥልጥል የቀረውን እንዲሁም ጥሩ ቆይታ ስናደርግበት የነበረው ከጠበቃ አቶ ተማም አባቡልጉ ጋር ያደረግነው ቆይታ ክፍል 2 ነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትከታተሉ ከወዲሁ እንጋብዛለን። ብዙ ጊዜ በእርሶ ጽሁፎች በተለያየ በጋዜጣ፣ በመጽሔት እንዲሁም ደግሞ በመጽሐፍም ደረጃ ሲጽፉ አብዝተው ስለ ነጻነት ያወራሉ። ይሄ ነጻነትን እንዴት ነው እርሶ express የሚያደርጉት ወይም የሚገልጹት?
ነጻነት እንዴት express አደርገዋለሁ መሰለህ? እኔ ነጻነት ከውስጥ ጫና ነፃ መሆን ነው አንዱ። ሁለተኛ ከውጭ ጫና ነፃ መሆን ነው። የብዙዎቹም definition እንደዛ ነው። ውጭ ጫና ማለት ምን ማለት መሰለህ? የህዝብ መሻት፣ ያንተ ፍላጎት፣ ያንተ ፍቃድ ባለበት ህገ መንግስት መሰረት በቆሙ ተቋማት እነሱ በሚያወጡት ህጎች መተዳደር ማለት ነው። ገብቶሃል? ከጭቆና ነፃ መሆን ማለት ነው። ውጫዊ አሁን የኔን ፍላጎት ለማሳካት ያንተን ተመሳሳይ ፍላጎት ከመንካት ውጪ ገደብ የሌለበት ሁኔታ መፈጠር ማለት ነው environment ላይ። ውስጥ ደግሞ ከታሪክ ጫና፣ ከምናምን ጫና፣ ካለፉ ነገሮች ጫና ውስጥ ነፃ ማድረግ ማለት ነው። ለኔ ነፃነት እንደዚህ ይሄ ነው።
ስለ ነጻነት ስናወራ እንግዲህ
By the way ነፃነት ደስ የሚል ነገር ነው እኮ፣ ትልቁም ነገር ይመስለኛል እውነቱን ለመነጋገር። አላህም እኮ የሚጠይቀን ነፃነት ሰጥቶ ስለፈጠረን አይደለ? አዎ።
ስለ ነጻነት ምናምን ስናወራ ሰዎች ብዙ ትግል አድርገዋል። እንደው 1966ቱን የነበረውን ትግሎችና የነጻነት ጥያቄዎች ነው በአጠቃላይ ማለት በሚቻል፣ እንዲሁም 83 አካባቢ ላይ የነበሩትን ሂደቶች አሉ የደርግ፣ እነኝህን መሰል ነጻነቶች የነጻነት ትግሎችን እንቃኝና እስቲ እንደው አሁንስ ያለው የነጻነት ድባብ ምን ይመስላል?
ነፃነት በአንተ እጅ መሆን አለ። አንደኛው ነፃነት ውስጣዊ ነፃነትን ማንም አይወስደውም። እዚህ ጋርም ጦርነት ቢደረግ ማንም አይወስደውም። አሁን እያወራን ያለነው ኢትዮጵያ ህዝብ ነፃነት አድርጓል። ግን ምን ማለት መሰለህ፣ ነፃነት እንዴት ነው የሚጠቃለለው? እንዴት ነው አሁን ለምሳሌ ተይዞ ወደፊት ጭቆና አሁን ምን ማለት መሰለህ፣ ጭቆና ምንድን ነው የሚለውን ግንዛቤ ማግኘት ይፈልጋል። ጭቆና አስተሳሰብ ነው። ጨቋኝ አስተሳሰብ፣ ዝንባሌዎች፣ ድርጊቶች አሉ። እነዛ ምንድን ናቸው ብለህ ርዕዮተ ዓለሞች አሉ፣ ሀሳቦች አሉ፣ attitudes አሉ። ይሄ ምንድን ነው የሚባለው አመለካከቶች አሉ። እነዛ መለየት ነው። አሁን ጭቆና ምን ውስጥ ነው ያለው? ገብቶሃል? አሁን ለምሳሌ እኔ አንዳንዴ የሆኑ አሁን የእኛ ሰዎች ሲከራከሩ አይተህ እንደሆነ ከከሌ ጨቋኝ እኔ ጨቋኝ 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 የለው፣ ጭቆናን በአንድ ቋት መክተት ገብቶሃል አይደል? ጭቆና እነ እከሌ ምንድን ናቸው? ጨቋኝ ናቸው። Finally አሁን ምን ማለት መሰለህ፣ ደህንነትንም ሲሆን አሁን አይተህ እንደሆነ የአገር ደህንነት፣ የአገር የህዝብ ደህንነት የሚባላል። የህዝብ ደህንነት አሁን ለምሳሌ የህግ term ም ነው። አሁን በ UNDP 1994 ላይ ያወጣዋል። ሰባት የህዝብ ደህንነት፣ የፖለቲካ ደህንነት፣ የአካባቢ ደህንነት፣ የጤና የምናምን እያለ ያወጣቸው። አሁን ለምሳሌ መንግስት ያንተ መረጃ ያለመቆጣጠር ደህንነት የህዝብ ደህንነት አንድ አካል ነው። ገብቶሃል አይደለም? አሁን ከህዝብ አንጻር መታሰብ አልተጀመረም እኛ ሀገር አይተህ እንደሆነ። ስለዚህ ምን ማለት መሰለህ፣ ለዛ ነው ነፃነትን ጭቆናን ለማጥፋት ሄደን ጨቋኝን ነው የምናመጣው። አይተህ እንደሆነ ጭቆና ምንድን ነው? ጭቆና እኮ ይታወቃል። የሰዎች መብቶች አሉ፣ ነፃነቶች አሉ፣ ሰብአዊ መብቶች አሉ፣ የፖለቲካ የዲሞክራሲያዊ መብቶች አሉ። እነዛን ሁለተኛ ነገር ደግሞ እንዴት አድርገን ብንሰራ ነው ጭቆና አሁን ምን ማለት ነፃነት ይሄ ነው። አሁን ቅድም የነገርኩህ ነው። እነዛ ነፃነትን ለማምጣት ገብቶሃል። አሁን ህገ መንግስት መጀመሪያ እኮ ያገኘነው ነፃነት ለልጆቻችን ለማቆየት ነው የሚለው አይተዋል። ለምን አሁን መጀመሪያ እኛ ነፃነት ምንድን ነው ብለን አናመጣውም። ለምሳሌ አይተህ እንደሆነ የአማራ ገዢ መደብ ይወገድ ሲባል የትግራይ ገዢ መደብ ይተካ ነው። አማራ የሆነ ሰው ደግሞ የአማራ ገዢ መደብ ልክ ነው ይልሃል። ለምሳሌ ከነገስታቱ አንጻር ስለሚያይ ነው። እሱም ጨቋኝ መሆን ስለሚፈልግ እኮ ነው። ገብቶሃል አይደለም? ስለዚህ ምንድን ነው
ያው በሌላ በኩል ደግሞ ያው የሚነቅፏቸውም ወገኖች አሉና።
ምንም አሁን እኛ ከህዝብ አንጻር ነው የምናየው። እኔ አሁን ከህዝብ አንጻር ነው የማየው። By the way ለህዝብ የህዝብን burden ዝቅ ያደረገ ሰው ሁሉ ትክክል ነው። በአስተሳሰብ ግን አሁን ለምሳሌ ኃይለ ሥላሴ ምርጥ ናቸው የሚል ሰው ጸረ ህዝብ ነው ብዬ ነው የምወስደው። እኔ ለምሳሌ የህዝብን ያ ሁሉ ህዝብ የተገበረበት ያ ሁሉ ህዝብ የሞተበት እኮ ነፃ ከሳችሁ ለመውጣት ነው። ካረጀው ካፈጀው ሰለሞናዊ ስርወ መንግስት ያ ምንድነው በነፃነት መደገፍ ስላቃተን በ regression ውስጥ ብንገባም ማለት ወደ ኋላ ብንመለስም ማለት ነው። ደርግ ስለመጣ ህወሓት ስለመጣ ያ ማለት እኮ ህዝቡ እየታገለ ያለው ምንድን ነው ከህዝብ አንጻር እንዲታሰብ ነው። አሁን ከህዝብ አንጻር እንኳን እናስብ። ብዙዎቻችሁ ነፃነት ታጋይ ጋዜጠኛ ምናምን ይባሉ አይተህ እንደሆነ ከገዢዎች ገዢ ትደግፋለህ።
እከሌ ምርጥ ነው ትላለህ፣ ያለፈ አገዛዝ ልክ ነው ትላለህ። በዚህ ዘመን ላይ ቆመ የሰው ደህንነት ምን ማለት ነው የተባለ ህግ በሆነበት ጊዜ ሰብአዊ መብት ምንድን ነው? የሰብአዊ መብት ታጋይ የነበሩ ልጆች እኮ በጣም የሚያሳዝን regression ውስጥ ገብተው ነገስታትን ሲደግፉ ታያለህ። ይህ እኮ ማለት እንደ ህዝብ ቅድም እንደነገርኩ እንደ ቤተሰብ መታመማችን ስላልታወቀ ወደ ዘር ወርደን ምናምን ማለታቸው። ስለዚህ ነፃነት፣ ጭቆና ምናምን የሚባሉ ነገሮችን ለይተን ስላላቀረብን በህግ ስላላደረግን ነው አሁን ይህ ሁሉ ውጥንቅጥ ውስጥ የገባ ነው ማለት ነው።
አሁን ላይ ስተራ ነፃነት አለ?
ነፃነትማ እኮ አንተ normally እኮ አንተ ነህ እኮ የምታመጣው። አንደኛው ውስጣዊ ነፃነት ረሳ መጥተዋል። ውጫዊ ነፃነትን እኮ ቅድም ባልኩ መልክ ነው የምታበቅ። መንግስት አንተ መግራት እንዲያቁም ታደርጋለህ። መንግስቱን ትገረዋለህ። በራስህ ህገ መንግስት፣ በራስህ ነፃና ገለልተኛ ተቋማት፣ ነፃና ገለልተኛ ተቋማት በህግ የሚሰሩ ማለት ነው። በራሱ መሻት የማይተዳደር ህዝብ በሙሉ ባሪያ ነፃነት የሌለው ነው። በዚህ definition ኢትዮጵያ መንግስት ኢትዮጵያ ህዝብ ነፃነት ኖሮት አያውቅም። ነፃነት የለውም። አሁንም የራሱ ህገ መንግስት የራሱ ተቋማት ሳይኖሩ መንግስቱን ራሱ ሳያበቃ፣ እኔ አሁን አንድ ነገር ልንገርህ፣ ከህዝብ አንጻር እኮ ቢያስቡ ኖሮ በዜግነት ተደራጀ በምን ተደራጀ ተብለህ እኮ አይጣሉም ነበር። አንደኛው ሁሉም ገዢ ለመሆን ስለሚፈልጉ ነው። አይተህ እንደሆነ እኮ ያለፈው አንድ እኮ ነገር አለ። ነፃነትን የሚያውቅ ሰው ያለፈው ኢትዮጵያ አገዛዞች በሙሉ አንድና ተመሳሳይ ናቸው ብሎ ጠቅልሎ በአንድ ቋት ነው የሚከታቸው። ለማንም ጥብቅና አይቆምም። እዚህ ላይ እኮ የኔ ጨቋኝ ጭቆናን ያስቀጥላል ይላል። አንደኛ ሁላችንም የጭቆና ፍሬ የተሸከሙ ናቸው። አሁን በሙሉ የምታያቸው በቴሌቪዥን ቀርበው ሲያወሩ አይተህ እንደሆነ እንደ እከሌ ምናምን የራስን ታሪክ ማወደስ ራብቶ ይሁን ግን የጋራ ተቋማትን የግልና የጋራ ነገርን የምታስተናብርበትን የጋራ ህዝብ ነገር ሳታቆም ያማረ ወደ ጦርነት የመግቢያ መንገድ ነው የሚሆነው። ነፃ ህዝብ የመፍጠር አካሄድና ዝንባሌ ሳይኖር በእኛ ላይ ማለት ነው። Normally በዚህ አይነት መልኩ የምንሄድበት አካሄድ ብሎ ጭቆና የማስቀጠል አካሄድ ነው። ነፃነት አሁንም የለም። ነፃነትን እኛ ነን የምናመጣው። የግንዛቤ ማጣት ነው by the way እዚህ ጋር ችግር እየፈጠረ ያለው። ነፃነት እንዴት ይመጣል? ጭቆና እንዴት ይጠፋል? ጭቆና ሲጠፋ ተመልሶ እንዳይመጣ by the way ጭቆና እኮ አስተሳሰብም ነው፣ አስተሳሰብ ውስጥም ያለ ነው፣ ርዕዮተ ዓለምም ነው። ገብቷል። ታሪክ ውስጥ የሆኑ ግድፈቶችን ያን ይዘህ መምጣት ነው አሁን ገብቷል። ስለዚህ የአማራ ገዢ መደብ የከሌ ጨቋኝ የሁሉ ጨቋኝ ጨቋኝ ነው ብለን ከማሰብ ነው የሚጀምረው ማለት ነው። ያን ጨምረን ያን ወደ ህግ ስንለውጠው ያን ለመጠበቅ ነፃ ተቋማት ስናበጃ አሜሪካዎች ምንድን ነው check and balance እኮ አሁን ሶስት አይነት ሶስት የመንግስት ስልጣኖች እኮ እነ ፈረንሳይ ከምናምን ሲወስዱ እኮ ሁለት ነው የነበረው። አንዱን ጨመሩበት፣ አሁን ፍርድ ቤትም ምናምን ጨምሮበት ነው ሶስት check and balance ሲፈጥሩ ማለት ነው። ለምን እነዛ ነፃነቶች እንዴት እናስጠብቃለን? የስልጣን ብልግና እንዴት እናስቀራለን? ስልጣን ተጠቃሎ የሆኑ ሰዎች እጅ እንዴት እንዳይገባ እንከላከላለን በሚል የሰሩት ነው። እንደዛ ታስቦ ካልሆነ ነፃነትም አይመጣም፣ ነፃነትም አይጠበቅም ማለት ነው። አሁን ባለው tendency ደግሞ በቂ ሁሉም ገዢ ለመሆን ባቆጠበጠበት ሁኔታ መጀመሪያ ይህን መክላት አለብን ማለት ነው።
ከዚህ ርዕሰ ጉዳይ እንደው ወጣ ልበልና አሁን ምናልባት በቅርቡ የሚታይ ወይም ደግሞ በቅርቡ የሚከናወን ትልቅ አገራዊ አጀንዳ አለ፣ ምርጫ ነው። ምርጫው ጋር ተያይዞ ደግሞ አብረው የሚመጡ ብዙ ጥያቄዎች ይኖራሉ። በተለይ አሁን ባለው በእኛ ሀገር ተጨባጭ ወይም ደግሞ ነገሮች እንደሚያሳዩት በተለያየ ቦታ ላይ የተለያዩ ፓርቲዎች ከባድ እንቅስቃሴ እያደረጉበት ያለው ወቅት ነው ያለ ነው። ከፊታችን ደግሞ በቅርቡ ምናልባት ምርጫ ይካሄዳል ተብሏል። እንግዲህ ይደረግ አይደረግ የሚሉት ውዝግቦች እንዳሉ ሆነው እንደው ለእርሶ ማቅረብለት ጥያቄ አሁን ለምሳሌ ኦሮሚያ ውስጥ coalition ተፈጥሮ የተለያዩ የኦሮሚያ ፓርቲዎች በጋራ ሆነው ለሀገር ለመስራት የሚወያዩበት ወይም ደግሞ ህዝቡን ቅስቀሳ በሚመስል መልኩ የሚያደርጉት ሁኔታ አለ። በሌላ በኩል ደግሞ ብልጽግናም ኢህአዴግ ያው format ኡን ቀይሮ ወደ ብልጽግና መጥቶ እንቅስቃሴ የጀመረበት ሁኔታዎች አሉ። በተለያዩ መድረኮች ላይ ያየን ያለ ነው። እንደው ይሄንን ያው ቅስቀሳ በወቅቱን ጠብቆ አሁን የተጀመረ ባይሆንም ግን informally ቅስቀሳዎች ላይ ያሉትና ይሄንን የምርጫ ቅስቀሳ የሚመስል ነገሮች ወይም ደግሞ የፉክክር ሂደቶችን እንዴት ይገልጹታል?
ምን ማለት መሰለህ፣ አንደኛው ግራ የተጋባ ማህበረሰብ ውስጥ ነው ያለነው። Elite ኡ ደግሞ የበለጠ ግራ ተጋብቶ ህዝቡንም ግራ እያጋባ ያለ ነው። ለምሳሌ ቁርጥ ያለ አቋም ያለውን ሰው አታይም። ምን ማለት ነው መሰለህ፣ የአብዮት ሲመጣ አብዮቱን ቅርጽ አስይዙት፣ መስመር አስይዙት ብለን ጮኸናል። እኛ ብዙ ሰው ጮኋል፣ እውነቱን ለመነጋገር። ስለዚህ ምርጫ እንዴት ይደረግ? ሽግግሩ ምንድን ነው? ሽግግሩ እኮ አሁን ካለው ከእኔ እንደውም አሁን ህወሓት ቅኝ ገዢ ነው የነበረው። ቅኝ ገዢ ዝንባሌውና ድርጊቶቹ በሙሉ ቅኝ ግዛት ነው። ስለዚህ ከዛ አገርን መጀመሪያ መረከብ አለብን፣ ከዚያም በኋላ ስለ ምርጫ ማውራት ያለብን በሚል አደረግን። ያም ማንም አልሰማም። አብይ ሽግግር ይሁኑ አለ። ኋላ ደግሞ ተፋረሱ። ዝም ብሎ የህፃናት ጨዋታ ነው የሚመስልህና የሀገር ጉዳይ የሚሰራበት serious አይደለም everybody እና ሁሉ እዛ ጋ ያለው ሰው serious አይደለም። እና finally እንግዲህ ማንም ግራ የገባው ሰው የሆነ አሸጋገርኩ ለማለት ወደ ምርጫ ነው የሚሄደው። እኔ አሁን አንዳንዴ እንደውም ምርጫው አይደረግ ምናምን ስንል ነው የነበረው። እኔ አሁን ሌላ በዚህኛው መልኩ ደግሞ እየሰራ ያለ ነገር ስለማታይ ምን ይሁን ታዲያ ብለን ስናስብ በቃ ምርጫው መደረግ አለበት ብዬ ነው የወሰንኩት። እኔ አሁን finally ለምን መሰለህ የአንዳንድ ዝንባሌዎችን ስታይ እና አብይንም ተጠቅሞ ምናምን አድርገው የመንግስት ስልጣኑን በሆነ መልኩ የመያዝና ሌላውን የመግዛት አይነት ዝንባሌዎችን እያየን ስለመጣን ምርጫው መደረግ አለበት። ምርጫው መደረግ አለበት። እንግዲህ ሌላ ምን ማለት መሰለህ፣ የተሻለውን ሌላ አማራጭ አለ ወይ ብለህ ስታስብ፣ እኔ እንደውም ባለፈው አንዱ ጋር ስናወራ እንደዚሁ 100 ዓመት ብንቆይ እኮ መንግስት ሌላ አይነት አቅጣጫ እየያዝን አይደለም። ስላልሆነ ግዴታ at least የሆነ ነገር መፈጠር አለበት። Otherwise ምን ማለት አብይም እያሸጋገረ አይደለም። ሌሎቹ ምን ለማሸጋገር እየተነጋገሩ እንኳን እኮ አይደለም። እኔ አሁን አንዳንዴ ግራ የሚገባ እኛ ፖለቲከኞች ስላልሆንን መስመር ስትናገር እኮ እነሱ ይሰሩታል ብለህ ነው አይደለም። እርስ በርሳቸው አይነጋገሩ። ልክ የተለያየ አገር ያላቸው ነው የሚመስልህ። ግን ያው ቅድም የነገርኩህ ዝንባሌ ነው ማለት ገዢ ለመሆን ነው የሚፈልገው፣ ያኛው እከሌን አይፈልገውም ከነጭራሹ። ስለዚህ አንዱ ደግሞ የ client የሆነ አስተሳሰብ አለ። አሁን ለምሳሌ የቀኝ አክራሪነት ትራምፕ አይነት አለ አይደለ? ከ66 ዓመት በፊት የነበረውን አሁን የሆኑ የሚደጉሙ ሰዎች ካሉ ያን ይዘህ መሄድ እነ እከሌ የሆነ ምናምን ነው የምታየውና አንድ የጋራ አገር የማበጀት በጋራ እንደታመምን የመረዳት ጉዳይም ስለሌለ ምርጫ መደረግ አለበት። ወደ ምን የሚለው እየመጣው ነው ያለሁት እኔ አሁን otherwise ምንድን ነው የምናደርገው? ዝም ብለን ቁጭ ልንል ነው ወይ? ስለዚህ አሁን ምርጫው ከተደረገ ደግሞ ኦሮሞ ወደ አንድ መምጣት አለበት፣ እከሌ ወደ አንድ መምጣት አለበት፣ አማራ ወደ እንደዛ ሰዎች በሀሳብ ደረጃ ወደ አንድ መምጣት አለባቸው። ቢቻልማ እኛ እንግዲህ ስንል የነበረው ምንድን ነው፣ ሁሉም ፓርቲ አንድ ላይ ሆኖ አገሩ መረከብ ነበረበት ከህወሓት ኢህአዴግ። ያልተቻለም። እኔ አሁን የምመኘው ለዚህ ሀገር ህዝቡ አንድ ላይ ሆኖ ምናምን የሚባለው አንድ ላይ ሆኖ፣ ምክንያቱም ሀገር የግልህን ideology ን ለማሳብ ሀሳብን ለማራመድ እኮ ሀገር ያስፈልጋል። አስቀድሞ
እንደው አቶ ተማም እዚህ ጋር ነገር ላንሳና አሁን ህዝቡ ወደ አንድ የሚመጣበት context ይኖራል ማለት ሀሳብ ዛሬ ላይ እንደው አንዱ በአንዱ ክልል ሄዶ መኖር ራሱ ስጋት ላይ የደረሰበት ተጨባጭ አለ።
መኖር ነበረበታ። ለምን ይሄ ነው ትልቁ ስህተት። ከዚህ መጀመር የነበረበት ከዚህ እኮ ነው። ለዛ እኮ አታክርሩት። የራሳችሁ ሀሳብ አትያዙ እኮ አይደለም። የራሳችሁ የፖለቲካ ምናምን አይኖራችሁ እኮ አይደለም። እሱ ሶስተኛ አራተኛ ነው። መጀመሪያ አገር ይኖራችሁ፣ መጀመሪያ ተቋማት አብጁ፣ ህገ መንግስት አብጁ፣ አንድ ላይ ተነጋገር። የኢትዮጵያ ህዝብ ዕጣ ፈንታ አንድ ነው። አሁን ቅድም እንደነገርኩ እንደ ቤተሰብ ነው የታመምነው። እንደ ቤተሰብ እንታከም፣ እንደ ቤተሰብ መፍትሄ እንፈልግ ነው። ገብቶሃል? ከዛ ስትል አይ አባቴ እናት እንዲህ አድርጎኝ ነበር፣ እሱ እኮ የቤተሰብ ችግር አካል ነው። ገብቶሃል? ወደድክም ጠላህም እንዴትም ተጋባ እንዴት አንድ ላይ መጣ፣ ያው እከሌ ምርጥ ነበር ይላል። ተው እሱ አያግባባም። አሁን simply ገብቶሃል? እከሌ ከእከሌ ጋር ያን እናድርገው ስንል ያ ከዛ መጀመሪያ ያለ እንደ ቤተሰብ ከታከምን በኋላ እንደ ቤተሰብ እንዲንኑር ካልን በኋላ ቀጥሎ ሁሉም የራስን ስራ የምሰራበት ገብቶሃል? ምርጫ የሚሆን whatever ለምታደርግበት መድረክ ብቻችን ሚዛን ይኖራል። ነፃና ገለልተኛ ተቋማት ህዝቡ ህገ መንግስት ይኖረዋል። ተቋሙ የህዝቡ ነው፣ ከመንግስት ጋር የማይለዋወጥ ይሆናል። ህገ መንግስቱ ከመንግስት ጋር የማይለዋወጥ ይሆናል። በዛ መስፈርት የሚቆመው መንግስት በዛ መስፈርት ነው የሚቆመው። ከቆመም በኋላ በዛ መስፈርት በሚወጣ ህግ ነው የሚሰራው። You see ከዛም በኋላ የፈለገ በፈለገው የተደራጀ ይሄዳል። የኛው ሰው ምንድን ነው የሚሉት? የከሌ አደረጃጀት ለዚህ አገር ችግር ነው ይላል። እዛ አልደረስንም ገና ነው። Please አይሰሙም። ገብቷል አይደለም? ግማሹ ደግሞ ሆን ብሎ ተኝተዋል ይመስለኛል፣ ወይም ቅንነትም የለ። Simply ምንድን ነው የሚሆነው? አሁን አንዱ በብሔር መደራጀት ይሄ እኮ አንዱ እኮ የአክስቱን ይዞ ሄደ። በቤተሰብ ደረጃ ስታየው አንዱ የከበደ እንዲህ ሄደ። እንደዚህ ብላችሁ እኮ ነው ማሰብ ያለባችሁ። እንደ ጠላት የሚተያይ ህዝብ ያለበት ሀገር እኮ የታመመ ቤተሰብ ነው ያ። ያን ቤተሰብ ይዘህ ምርጫ ማለት እንግዲህ ቦክሱን ጀምሩት ማለትም ሊሆን ይችላል።
ስለዚህ ያው የተምታታ ሁኔታ ነው እንትን ያለው።
እንደዛ እኮ ነው።
እንደው ላንሳሉትና ብዙ ጊዜ ያው ስለ ህወሓትም ይሄ መጽሐፍ የሚያቀነቅነው አብዛኛውን በህወሓት አገዛዝ ላይ ነው። ረጅሙን ጊዜ የሚያሳልፍንበት የአገዛዝ ሂደት ነው። እኛም ከተወለድን ጀምሮ እንደው ህወሓት ዛሬ ኢህአዴግ የነበረው ሙሉ ሆኖ ኢህአዴግ ሆኖ ሲቀጥል የነበረው ተገንጥሎ ብልጽግና ሌሎችን አቅፎ ህወሓትን አግሎ ያው በይፋ በተገለጹም ደብዳቤዎች ላይ አብረው እንደማይሄዱ ነው።
አዎ።
የህወሓትና የኢህአዴግን ፍቺ እንዴት ነው ያዩት?
ምንድን ነው የሚሆነው መሰለህ፣ ህወሓት አለቃቸው ነው። ፍቺም አይባልም። By the way ምን ማለት መሰለህ፣ ከህወሓት አፋታ ናቸው ነው የሚባለው። By the way እኔ አሁን ያየሁት እኔ ህወሓት የሆነ ምናምን አድርገን practically ስለኖርንበት እኔ አሁን በቴሌቪዥኖች አሁን በምናምን አሁን በጣም የሚተላለፉ ቲቪዎችን ሳይ ብዙ ከህወሓት ለካ አንሻልም። እኔ እውነቱን ለመነጋገር practically ያኔ ሁሉም የነጻነት ምናምን ምናምን ስለሆነ ሁሉንም እንደ one of you አድርገህ ነው የምትወስደው እውነቱን ለመነጋገር። እኔ ግን አሁን ብዙዎቹ በቴሌቪዥን የማየውን ነገር ከህወሓትም አይሻልም ብዙ እውነቱን ለመነጋገር። እኔ እንደውም አንዳንዴ ህወሓት በሆነ መልኩ ቁርጥ አድርጎ ገብቷል ምናምን አድርጎ ስለመጣ ነው ህወሓት እንደውም ለማስመሰል ቢፈልግ ይሞክራል። ያ ሁሉም የማታይበት ሁኔታ ታያለህ። እኔ ከህወሓት ተፋቱም አልልም፣ ህወሓት ፈታቸው ነው የሚለው። አባታቸው እሱ ነው፣ እሱ ነው የፈጠራቸው። ማንም እሱ እኮ ነው ፈጣሪው። ስለዚህ እሱ ሄደ። እሱን እንግዲህ ምንድን ነው የሚሆን መሰለህ እኔ አሁን አብይ ቢያንስ ቢያንስ እኮ ለዚህ ምስጋና ሊያቀርቡልን ይገባል። ከዛ አይነት ጭቆና ነው ያወጣናቸው። ወይም ደግሞ normally ግን ምን ማለት መሰለህ አንዳንዴ የባርነት mentality ስታዳብር ያኑ ነው የምትቀጥለው። ገብቶሃል ወይ? ተስማምቷችሁ ነበር ወይ ብዬ ሳስብ I don't know። እና እንደዛ ካልሆነ እኮ እና አብይ ቀንና ማታ እኛም ማመስገን አለባቸው። እኔን፣ አንተን፣ ኢትዮጵያን ሕዝብ፣ ቄሮን፣ ፋኖን። ያን ደግሞ አታይም። አሁን እኛን ነፃ ወጣ ነው ይላል። እሱ ነፃ የሚያወጡም ቢሆን ይሄ ሁሉ ለምን ቆዩ?
ውስጥ ታጋይ ነኝ የሚል አዲስ ቋንቋዎች አሉ።
እሺ
ውስጥ ሆነ ስንታገል ነበረ የሚል አዲስ ድባብ የመጣ ትርክት አለ።
እኔ እውነቱን ልንገር አይደለም፣ ኦፒዲኦ ማለት እኮ ከህወሓት የበለጠ የኦሮሞ ህዝብ ጠላት ነው። እውነቱን ልንገር፣ ምንም መወሸሸት እኮ አያስፈልገንም። ምርር አድርገው አንደኛው በዛ መልኩ ስለሚሰሯቸው በጣም ስለሚፈሯቸው። አሁን by the way አንዳንዴ እኮ የ attitude ጉዳይ ነው፣ የአመለካከት ጉዳይ። አሁን የኦሮሞን ህዝብ የመጠላት ዝንባሌ ያላቸው አሁንም ድረስ የምታየው ያንን ነው። ብአዴንም የአማራን ህዝብ አሁን ፈርተው አድርባይ ስለሆኑ የሆነ ፖለቲካ ትርፍ ለማግኘት ነው እንጂ እኔ ኦፒዲኦ በእውነቱ ለመነጋገር እንደውም ህወሓት ምናምን ነው ወይ ምናምን ሆኖ በሆነ መልኩ ያው ለይቶ ነው የመጣው፣ ሊገዛን ነው የመጣው። ኢትዮጵያን ህዝብ የአማራ ቀኝ ገዢ መደብ አለ፣ እሱን ተክቼ ነው የምገባው ብሎ ነው የመጣው። ያን የሰራው እነኚህኛው እኮ አሽከር ሆነው እኔ እናንተ ሲያስመቱ ሰዎች እኮ ናቸው። ስንት ሰው ያስመቱ ሰዎች ናቸው። እና by the way አንዳንዴ ዝንባሌ ጉዳይ ነው። አንድ የኦሮሞ ተረት አለ እና ከፍ ብታደርጉት ምናምን ብሎ ምናምን ውስጥ ይገባል እንደሚባለው ነው። ኦፒዲኦ አይሻሻልም። እውነቱን ለመነጋገር ኦፒዲኦ የኦሮሞን ህዝብ ለመምታት የመጣ ምናምን ስለሆነ እኛ ነፃ ሊያወጣ አይችልም። By definition ነፃ ሊያወጡ አይችሉም። ራሳቸው ነፃ ሊያወጡ አይችሉም። ብዙዎቹ የፈረንሳይ ቅኝ ገዢ የነበሩ አገዛዝ ስር የነበሩ ሀገሮችን ያው እነ ሴዳር ሴጎር፣ እነ ፊሊፕ ሁፌት ቧኜ ምናምን ያው ምናምን ፈረንሳይ ፓርላማ ውስጥ የነበሩ እነሱ ናቸው ብዙዎቹ ነፃ ያወጡ። እኔ እሱ ሲያቅተን አይደለም ኢትዮጵያዊ ዳምን ለተቋም ያቆምኩት መፈጠር አለበት ከነቄሮ ከምናምን ብዬ። ምክንያቱም እና አብይ በነፃ ቢያወጡ ኖሮ እነሱ ለምን አናግዝም ነበር?
ያው መጀመሪያ የነበረው እኮ ምናልባት ያው ህዝቡን ህወሓት ኢህአዴግ በጣም እንደበደለ፣ በተለይ ኢህአዴግ እንደ ጥፋተኛነት ራሱን ያለበት፣ ከዛም ቀጥሎ ደግሞ የተወሰኑ አካላቶች ወደፊት እየመጡ ውስጥ አርበኛ እንደነበሩ ነው የተገለጸበት ድባብ ነው የነበረው። መጨረሻ ላይ አሁን ዞሮ ዞሮ ያው ለዚህ ለውጥ እኛ ነበርን የሚል ድምዳሜ ላይ ተደርሷል።
By definition አይሆኑም። አንድ እኮ ነገር አለ። እኔ ምን ማለት መሰለ፣ ኦፒዲኦ መቼ ነፃነት ሰጡን? አሁንስ አንድ እኮ ነገር አለ። ነፃ ስታወጣ እኔ ነፃ አውጥቻለሁና ልግዛ እኮ አትልም። By the way እንደ አፍሪካ ቅድም እንደነገርኩ ሀገሮች አይነት ዝንባሌ ካለ እሱ ምናምን እንደዛም ደረጃም አይደሉም እኮ እውነቱን ለመነጋገር። እኔ አሁን እነ ኦፒዲኦ እንግዲህ ሰው ልጅ ይለወጣል naturally። እኔ አሁን እንደ ኦፒዲኦ እነምን ብአዴን ምናምን የሚባሉት ህወሓቶች በጣም ቀንና ማታ እኮ ሲያሿቸው የከረሙ ናቸው። በጣም በፍርሃት ድባብ ውስጥ ያሉ ሰዎች እኮ ናቸው። እኔም personally እኮ ስለማውቃቸው ጓደኞቻችንም እኮ ስላሉ ነው። መናገር የሚፈሩ እኮ ናቸው። እውነቱን ልንገር አይደለም፣ እኔም ብዙ ጓደኞች አሉ የኦፒዲኦ ምናምን ቤታቸው እኮ መናገር ይፈራሉ ስለ ህወሓት። አንተ ስትናገር እኮ እንዲህ ምናምን የሚሉ ሰዎች ናቸው እኮ። እና እንዴት አድርገው ነው ራሳቸው ነፃ ያልወጡ ሰዎች በዛ ሁሉ ፍርሃት። እኛ አሁን by the way ኢትዮጵያ እኮ የተገዛችው በፍርሃት ነው። እኛም ባለፈው በጸረ ሽብር አዋጁ ምናምን ያቅልኩ ህዝቡን በቃ ምንም የሚፈራ ነገር እንደሌለ እንዲያየው ነው ያደረግነው። ገብቷል። ያን እኮ የተፈለገው ያን የተሳካውን by the way እነሱም ያን አይቶ ኋላ የተከተሉ ሊሆኑ ይችላሉ እንጂ እነሱ ነፃ አውጪ እኔ ኦፒዲኦ ነፃ አውጪ አድርጌ አልወስድም።
መጀመሪያም
እውነቱን ለመነጋገር እኮ
እንደው መለስ ላድርጎትና እርስዎ ምናልባት ያው የህግ ባለሙያ ቢሆኑም በጣም የፖለቲካው ላይ የሚሰጧቸው ትችቶች፣ ሀሳቦች፣ የሚያቀርቧቸው አካሄዶች እና መሰል ሂደቶች አሉና እርስዎ ለምን ወደ ምርጫ ገብተው አይወዳደሩም?
ቅድም ነገርኩህ እኮ አንድ እኮ ነገር አለ። እኔ ራሴን የምመለከተው እዚህ ሰፈር ውስጥ ሱቅ እንደሚቸረችረው አንድ ሰውዬ አንድ ordinary ሰው ነኝ naturally። ያ ማለት ስለ ሀገሬ ነፃነት አያገባኝም ምናምን ማለት አይደለም። ያ ግዴታ ምናምን መስበር ከሆነ እናደርገዋለን። እኔ እሱ ልንገር አይደለም፣ simply እኔ ሰርቼ መግባት የሚፈልገው ስራዬን ነው። በኢትዮጵያ ውስጥ የሆኑ ነገሮች ለውጭ እንዲመጡ contribute እኮ ስናደርግ ነው የከረምነው። ይሄ ሁሉ አመት በተለያየ መልኮች ገብቶ በመጻፍም በምንም በምንም ስናደርግ ነው የነበር። ያ ስናደርግ የነበር ምርጫ ለመወዳደር አይደለም፣ ፖለቲካ ውስጥ ለመግባት አይደለም። ከ1988 89 90 ብዙ contribute ስናደርግ ነው የነበረው በተለያዩ መልኮች ማለት ነው። እንግዲህ ፊት ለፊት ወጥቶ ምናምን ስለሆነ ነው naturally። ያ ስናደርግ የነበረው ግን አገራችንን reclaim አድርገን እንደ ማንኛውም ሰው ማንም ምንም ሳይለን ሰርተን ለመግባት ነው። በዛ ደረጃ እኔ እውነቱን ልንገር አይደለም ጽፍ ነበር ጻፍ በየቀኑ ነው የምጽፈው። በእያንዳንዱ ጋዜጣው በአንድ ጋዜጣ ላይ ከወጡ ሁለት ጽፋለሁ። ቀንና ማታ ጽፍ ነው የማድረው። ለምን ይሄ መሆን አለበት የሚለውም ማለት ነው። አሁን ኋላ ፓርቲዎች መጡ ምናምን ምናምን ሲባል እኔ አሁን ፍላጎት ይሄ ፖለቲካም ስላልነበረ በቃ እነሱ ይስሩት ብዬ ነው ምናምን ያልኩት።
ስለዚህ ፍላጎት አሉት የመግባት አሁን ላይ?
ፍላጎት እኮ አይደል። እኔ አሁን ነገርኩህ እኮ ፍላጎት ዝም ብሎ መኖር ነው። Naturally የሆነ ስራ የሰራው የሆነ ሌሎች ልጅ መስራት የሚፈልጋቸው ነገሮች አሉ። ነፃነት ሀገሩ ላይ ካለ ከፖለቲካ ከምናምን ውጭ ማለት ነው። ካልሆነ ግን ካልሆነ ግን ነፃ ምን ማለት ነው? ሀገራችን የማንም መጨማለቂያ የምትሆን ከሆነ እንደ አርበኛ ነው የምገባው ማለት መሰለህ። ኢትዮጵያ ነፃ መውጣት አለባት። በዚህ መቀጠል አንችልም። ይሄን ባርነት ለልጆቻችን ማስተላለፍ አንችልም። ያን እንዴት ታደርገዋል አስብበታለሁ። በተረፈ ግን የሆነ ስልጣን ጋር ተወዳድሬ ስልጣን የመያዝ ምናምን አይደለም። ልክ ፖለቲከኞቹ ሲመጡ ፖለቲከኞቹ ስራ ነው፣ እነሱ ወደ ማገዝ ነው። ይሄን ነገር እነሱ ናቸው መስራት ያለባቸው። መጀመሪያ እኮ ሁሉ ጨለማ ምናምን ስለነበረ እነሱ እንዲገቡ ነው መጡ። ሁሉም አለ ምናምን አለ። ስናየው ልክ ካልሆነ፣ አሁን እየሄደ ልክ ስላልሆነ ማለት ነው። Finally አገራችንን normally አገራችንን ነፃ አድርገን ነፃ ሀገር አስቀምጠን ወደ ስራችን ለመመለስ ድሮ እንደ ጋሪባልዲ አሜሪካን founding fathers ያደረጉትን አይነት ለማድረግ እንጂ ፖለቲካ ፍላጎት መሰለኝ የለኝም።
ፍላጎት የሚሉት እንደው የመጨረሻ ከዚህ ጋር በተያያዘ የማነሳው ከምርጫ ዙሪያ ህዝቡስ ለዚህ ለምርጫ ምንድን ነው መዘጋጀት ያለበት? ከዚህ ቀደም ያው በተለያዩ interest ተቆልፎ ስለነበረ ምርጫ ሲባል በካድሬ በምናምን ተስፋ ማስፈራራት ምናምን ነገሮች ተደርጎ ካርድ የተገዛበት ሁኔታዎች በኢትዮጵያ ታሪክ ላይ ብዙ ተስተናግዷል። ዘንድሮስ አሁን የሚመጣው ምርጫ እውን ከሆነ ህዝቡ ምንድነው ዝግጅት ማድረግ የሚጠበቅ?
ህዝቡ ምን ማድረግ አለበት መሰለህ? መጣላት የለበትም። አንድ መታወቅ ያለበት ነገር ኢትዮጵያን ህዝብ የሚያጣላ ኢትዮጵያ ላይ ገዢ መሆን የሚፈልግ ብቻ ነው። አሁን ይሄ የ definition ጉዳይ ነው። ኢትዮጵያ ህዝብ አገሩን መረከብ አለበት። እንዴት? አማራና ኦሮሞ የተለያየ ዕጣ ፈንታ የለውም። ጉራጌ ከስልጤ የተለያየ ዕጣ ፈንታ የለውም። አፋር ከሶማሌ የተለያየ ዕጣ ፈንታ የለውም። ሁሉም አንድ ላይ አገሩን መረከብ አለበት። አገሩን በምርጫ ሊረከብ ከሆነ ደግሞ ገብቷል፣ በትክክል ያን ሊያደርጉ የሚችሉ ሰዎችን ሰምቶ መምረጥ አለበት። መምረጥ ብቻ አይደለም፣ ተሟሙቶ ምርጫውን ማስጠበቅ አለበት። ውጤቱን ገብቷል አይደለም? ውጤቱን ካስጠበቀና ከጨረሰ በኋላ ገብቷል አይደለም? ከዛም በኋላ እኔ by the way አንድ ኢትዮጵያ ህዝብ ማስተላለፈው መልእክት ምንድን ነው? በምንም ተአምር መነካካት የለበትም። ምክንያቱም እኛ አብረን ስንቆስል የነበርን ሰዎች እከሌን ከእከሌ መለየት የማንችል እንዴት ነው የምንጣላው? እስቲ በእውነት በራሳችን ላይ ክህደት መፈጸም ነው። መጣላት በፍጹም የለብንም። ገብቷል አይደለም? እኔ እውነቱን ልንገር አይደለም፣ ኦሮሞ ሰው አማራው ካልሆነ አልፈልግም ማለት አለበት። አማራው ብሎ ኦሮሞ አትንኩ፣ ብልግና ነው። ብልግና እንደዛ እኮ ማለት ያስፈልጋል። ዝም ብሎ ማንም ተራ ወራዳና ምናምን ሰው ወራዳ ነው by the way ህዝብና ህዝብን የሚያጣላ ሰው ለራሱ ለመብላት ብሎ እከሌ ላይ ምናምን ለመሆን ብሎ ለምንድን ሰቄ ምንድን በለው አለ እኮ ለዛ ብሎ ህዝቡን የሚያጣላ መቀበል የለበትም። ያን ጠብቆ አገሩ ሁሉ በምርጫ ምናምን ካደረገ በኋላ አንድ ላይ አዋጥቶ እንደገና የራሳችንን አገር መመስረት መቻል አለብን ነው የምለው። ምርጫውን ማስጠበቅም አለበት ነው፣ መምረጥ አለበት። ሌላ ምን ማድረግ ይችላል?
ውድ የፕሮግራማችን ተከታታዮች እንግዲህ ጥሩ የሚባሉ ርዕሰ ጉዳዮችን እያነሳን ከጠበቃ አቶ ተማም አባቡልጉ ጋር መልካም ነገሮችን እያሳለፍን ነው ብለን እናስባለን። ፕሮግራማችን ይቀጥላል። ሳትርቁ ጠብቁን። እንደው ከዚህ ጥያቄ ወጣ ላድርጎትና በተለይ በሀገራችን ተጨባጭ የፖለቲካ ሁኔታ ላይ ስናስተውል እንደነበረው የተለያዩ ቡድኖች ሊሆን ይችላል፣ እርስ በርስ የሚተዋወቁ አንድ አይነት እምነት ያላቸው ወይ አንድ አይነት ብሔር ያላቸው ምናምን ሰዎች ሲደራጁ ከርመው ብዙ ትግል አድርገዋል። ወደኛ context መለስ ስላድርገውና የኢትዮጵያ ሙስሊም ማህበረሰብ ብዙ ትግል አድርጓል። ባለፍነው ታሪክ እንደምናሳየው 66ቱ ምን ምንላቸው አብዮቶች በሙሉ ትልቁን እጣ ፋንታ የውሳኔዎች እጣ ፋንታ ሙስሊሙ ላይ የተረሰ ነበር።
አዎ አዎ አዎ።
ዛሬ ላይ እነኚህ ነገሮች ሄደው የተለያዩ ለምሳሌ የሌሎች እምነት ተከታዮች ተደራጅተው በጋራ 50 ሰው ከሆነ 10 ሰው ከሆነ 10ሩም ሌላ እምነት ተከታይ ሆኖ ፓርቲ ያቋቁማል። ማንም ይጠይቀው አይደለም። የሙስሊሙ ማህበረሰብስ በራሱ በጋራ አንድ ላይ ሆኖ የራሱን ፓርቲ ማቋቋም አይችልም ነው? ይሄ ከህግ አንጻር ክልከላ አለው?
ለምን አይችልም? አንድ እኮ ነገር አለ። ምንድን ነው የሚሆን መሰለህ፣ ሙስሊሙ አንዳንድ እኔ እንደውም አንዱ ባለፈው ሙስሊሞች አሁን ተጨቆኑ የሚሉት ሰዎች አንድ የሆነ mentality አለና ለምን ከሌላ ሰው ትጠብቃለህ? አሁን ለምሳሌ ኃይለ ሥላሴ የጣለው ባንዱ ሙስሊም ነው። ሙስሊም ነው። Normally አደባባይ ወጥቶ ይጮህ እኮ መጀመሪያ፣ ሌሎቹም አልጮሁም ማለት አልጮኸዋል። ተጎጂ እኮ ስለሆነ ነው፣ ሙስሊም ተጨቋኝ ስለሆነ ነው። መብቱ የተነካ ሰው ነው የሚጮኸው። By the way አሁን ኢትዮጵያ ውስጥ አንድ ጥሩ ያልሆነ ዝንባሌ አለ። የአንዱ መብት ሲነካ ሌላው በ identification ግድ የለም ይላል። እሱም እኮ መብት የተነካ ነው። By the way በህግ እንደዛ ነው የሚሰራው። ህግ አይን የለው አይተህ እንደሆነ የተሸፈነች ለምን መሰለህ? ህግ እኔ ህግ ሳወጣ ሰው ብዬ ነው የማወጣው። ሰው አንተም ነው እከሌም ነው የምንም ያን ነው መቀበል። እንግዲህ እንደ ሲቪል ዜጋ ራስህ ስትወስድ ማለት ነው። በዛ ደረጃ ነው ማሰብ ያለብን። ሙስሊሙ መደራጀት አለበት። ሁሉም መደራጀት እኮ አለበት። መብት አለኝ ባለ ዙሪያ ማን ይከለክልሃል? First of all ህጉ ለአንተ ካልሆነ ይሻር የለ እንዴ? አሁን አንቀጽ 11 ምናምን ይበሏቸው አሏቸው አይደል? እነሱ እኮ አሁን ምንድን ነው የሃይማኖት ያ እኮ ምንም የሚከለክል ነገር የለም። ገብቷል። ሁለት ነገር ያው እዚህ መጽሐፍ ላይ ጠቅሼዋለሁ። በሃይማኖት በዘር ተደራጀ፣ በብሔር ከተደራጀ፣ ከተደራጀ normally ሃይማኖት ሳይሆን የሆነ የሃይማኖት interest ለማስጠበቅ ነው የምትደራጀው፣ በሆነ ሀሳብ ለማምጣት ነው የምትደራጀው። Simply እኮ የሃይማኖት ነፃነት አሁን secularism whatever የሚባለውን ነገር ይሄን የሚከለክል ነገር አይደለም። Naturally ምን ማለት መሰለህ፣ መንግስታዊ አንተ ምንም ተደራጅተህ ብትመረጥ የራስን ሃይማኖት ሀገራዊ ሃይማኖት ማድረግ ያለመቻል ነው አንዱ አይደለም። ሁለተኛ በሃይማኖት ወደ አንተ የተለየ ሰው ወደ አንተ ውስጥ ያለማስገባት መከልከል ነው የሚከለከለው። ከዛ ውጭ ምን የሚከለከል ነገር አለ? ማንም ሰው በፈለጉ interest መደራጀት ይችላል። በብሔር መደራጀት ይችላል። በምንም መደራጀት ይችላል። በምን መደራጀት ይችላል። ምክንያቱም ጭቆና እኮ ሀሳብ ነው። አንተ እኮ የሆነ ነገር ለማሳካት ነው የምትደራጀው። አደረጃጀት እኮ means ነው፣ ግብ አይደለም። የያዝከው ግብ አለ ልታስቀር የፈለከው። ዞሮ ዞሮ ግን ምን ማለት መሰለ፣ መጨረሻው ነፃነት ፈጥሮ ነፃነቱ ማስቀጠል ካልሆነ ትርጉም የለውም ለማለት ነው እንጂ በምንም ሙስሊም መደራጀት አለበት። ይሄን አብዮት እኮ ያመጣው ሙስሊሙ ነው። እውነቱን ለመነጋገር ማለት የሙስሊሙ ብቻ ነው እያልኩ አይደለም። ፊት ለፊት ወጥቶ ምናምን የሚባለው ወያኔን መቃወም የመጣው በምንድን ነው? በሙስሊም አይደለም። አሁን እኮ አንዳንዴ እኛ ሀገር ምን አይነት ነገር እያየው መሰለ፣ ሁሉም ይመጣና እኔ ነኝ ይላል። ኧረ እነ እከሌም አሉበት ካላልክ ትንሽ ጨዋነት ስለሚይዘን እኛ ኧረ እነ እከሌም አሉበት እኔ ነኝ ይልሃል ሰው። እከሌ ሙስሊሙ ያ ሁሉ ያልነበረም እንዴ? እኔ አሁን ያ ሁሉ የመጣው ምንድን ነው? ሙስሊሙ በየቀኑ እየወጣ ምናምን አይደል? ከዛም በኋላ ነገሮች የሆኑት ያ ሁሉ ለምንድን ነው የሆነው?
Elite ኦቹ ጋርስ አንድ በብዛት በተለያዩ አጋጣሚ ከማገኛቸው ፖለቲካም አካባቢ ካሉ ግለሰቦች የምረዳው አንድ ነገር አለ። ፊት ለፊት ሲወጡ ፍርሃት፣ ስጋት አለ። ዛሬም እንመታለን። ምናልባት አሁንም አንዳንድ በ rumor ደረጃ የሚሆን የሰማናቸው የሆነ ሙስሊም መሪዎች ወደ ግንባር ሲመጡ ጥላቻ ለማንጸባረቅም ባይሆን የማስፈራራትና መሰል ነገሮች አሉ። ከዚህ ስነ ልቦና እንዴት ነው መውጣት የሚችሉት? የተማረ የምንለው አካል ራሱ
ሀገራችን ነው ብሎ በማሰብ ነው። ብዙ ሰው እኮ ምን ይመስለዋል መሰለህ፣ የእስላም ድሮ ይባል አልነበረም? አሁን የዚህ ሀገር እስልምናም ክርስትና ያኔ በ2005 2000 ምናምን ላይ እኮ አንድ ቦታ የሃይማኖት ነጻነት በኢትዮጵያ የሚል paper አቀርባለሁና ይሄ ሀገር እኮ የኛ ሀገር ነው መጀመሪያው ነው ሲጀመር እኛ ሆነን እስላምም ክርስቲያንም የሆነ ሁለቱም ሃይማኖቶች መጤ ናቸው ሲል ብዙ ሰው ለዛ ገብቶ 2005 አንድነት ፓርቲ የሚባል ፕሮግራም ባዘጋጀው ላይ ቀርቤ ምናምን ስል ማለት ነው። አንድ ዝንባሌ አንድ ያለ ችግር አለ። እኛ ኢትዮጵያ አስቀድሞ እኮ እዚሁ ነበር። እኔ እናንተ ምንድን ነው እስላም ሆን ኢትዮጵያ እዚሁ ነገር አይደለ ያለ ነው። እንደ ቤልጂየም አይደለም አልኳቸው። ቤልጂየም ምንድን ነው መጤዎች ናቸው እስላም በቅኝ ምናምን ነው፣ እንደ ፈረንሳይ አይደለም። እኛ እኮ እዚሁ የነበርን ሰዎች ነው። ክርስቲያንም እስላም ትንሽ ተቀዳድሞ ነው የገቡት ሁለቱ። አንዱ በሰማይ ገባ፣ አንዱ በምድር ገባ ሊሆን ይችላል። በነገስታት ምናምን የመግባትና ዞሮ ዞሮ ምንድን ነው የሚሆን መሰለህ፣ ቅድም የባሪያ ስነ ልቦና የሚባል አለ። ያም ማስወገድ አለብን። ተጨቁነናል፣ እንዲህ ሆነ። ይሄ አገራችን ነው። ማንንም የምናስፈቅደው የለም። ማንም ደስ ስላለውም እኮ አይደለም መሆን ያለብህ። አሁን ሙስሊሙ እከሌን አስፈቅደህ እኮ አይደለም። አሁን በእኛ ሀገር ምን አለ መሰለህ፣ ደፈር ብሎ ይሄ ሀገር እንዲህ ነው መሆን እንዲህ ነው የሚነግሩህ አሉ። ግድ ማለት ነው ያለብህ። ማለት የት ነበሩ እነዛ የሚሉ ሰዎች? እኔ እውነቱን ለመነጋገር አሁን እስላሞቹ ስንት ነገር እናውቃለን አይደል? ያ ሁሉ በደል በወያኔ፣ እኔ አሁን ወያኔ normally personally እኛ personally እንኳን በበል ምንድን ያደረጉት ከስራ ማባረር ምናምን ተውና እኛ ያው በግል በማንም ላይ ቂም አፉ ብያለሁ። ግን ሙስሊሙን ያደረገው ሳፎ ያስ እነዛን እናቶች እዛ ተኝተው ሲገርፏቸው ያ ለምንድን ነው? ለነፃ አገራችን ስለሆነ እኮ ነው። ያ ሁሉ ደምተን እንደገና ሰው ፊት ለምንድን ነው የምናየው? By the way ነውር እኮ ነው። By the way ነፃነት ማንም አይሰጥ። ነፃነት ማለት አንዱ ያ ነው። መጀመሪያ ውስጥ ነው። ያ እኔ ሀገር ነው፣ ገብቶሃል አይደል? አገሬ ነው መሆን ያለበትን መናገር አለ ማድረግ አለብህ እንጂ እንዴ ሰው ፊት ታያለህ እንዴ? እንዴ እነዛ እናቶች ካሊድ እንደዛ በደም መንገድ ላይ ተደብድቦ ምናምን የሚሉ ሰው የነሱ ደም ምንድን ነው? ማን ነበረ? አሁን እውነቱን ለመነጋገር አሁን እንነጋገር ከተባለ ከጓዳ ወጥቶ መጥቶ የዛችን እናት ምናምን ማለት እኮ ሙስሊሙ አንተ ሙስሊሙ ፊታችሁ ይቀላል ማለት ያን አንተ ለምንድን ነው እንደሱ ፊት የምታየው? እንረሳዋለን። ያን ነውር ነው by the way።
እንግዲህ አቶ ተማም ብዙ ለሀገር የሚጠቅሙ ርዕሰ ጉዳዮችን እያነሳን ነውና እንደው መለስ አድርጎት በተለይ አሁን ላይ ከሰሞኑን የዚሁ የነጻነት የምናምን ፍትጊያዎች ቀጥለው ሰሞኑን በሀገራችን በተለይ ደግሞ በአማራ ክልል የተከሰተ ሞጣ ላይ ከባድ ክስተት አለና ይህንን ክስተት ተከትሎ ብዙ ነገር ተብሏል። ብዙሃኖች ብዙ አስተያየት ሰጥተውበታል። የሚዲያዎች ዝምታ ነበረ በወቅቱ። መንግስትም እስካሁን ድረስ የአማራ ክልል መንግስት የሚሆን የፌዴራል መንግስት በዚህ ጉዳይ ላይ ምላሽ ሳይሰጥበት የኢትዮጵያ እስልምና ጉዳዮችን በተደጋጋሚ መግለጫ ብቻ በመስጠት መግለጫዎችን እያወጣ ነገሮችን ማስቆም ያልቻለበትና ብዙ አደጋዎች ደርሰው ለእኛ ካሳም ይሁን ይደረጉ የተባሉ ነገሮች ያልተደረጉበት ተጨባጭ አለና ይህንን የሞጣ ክስተት ምን እንደፈጠረቦት እንዲሁም ደግሞ ይህንን ጉዳይ በሀገር አቀፍም በዓለም አቀፍም ህጎች ላይ ለማቅረብ አንዳንድ እንቅስቃሴዎች አሉና በምን መልኩ መካሄድ አለበት ይላሉ በዚህ ዙሪያ?
በጣም የሚገርምህ ነገር አሁን ያወራነው ሁሉ እኮ እዚህ ላይ ነው የሚከሰተው። አሁን ተግባራዊ ምሳሌ ይሄ ነው። ኢትዮጵያ ሕዝብ አሁን የሞጣው ጉዳይ ክርስቲያኑን ነበር ሊያስጮህ ይገባ የነበረው። ምን ማለት መሰለህ፣ እስላም ሀገር መካ አይደለም። አሁን ቅድም እንደተነጋገር ይሄ የኛ ሀገር ነው። ይሄ የኛ ሀገር ነው። Normally ክርስቲያኖቹ ክርስቲያን ከመሆናቸው እዚህ ሀገር ናቸው። እስላሞቹ እዚህ ሀገር ከመካ የመጣ ሰውዬ አይደለም እኮ እስላም የሆነው። እኔ እናንተ እዚህ ነን አይደለም። እዛ አማራ ሀገር ያለው እዛ ሀገር ዜጋ ነው። እኔ genocide ነው የምለው፣ እሱ genocide deliberate ሆን ተብሎ የታቀደበት conspiracy ነው የሚለው። Conspire ተደርጎ የአንድን racial, religious, political ቡድንን ህይወት፣ liberty and property ማጥፋት አካሄድ ነው የሆነውና genocide ነው የፈጸሙት። እኔ አንዳንዱ እንደው በጣም ያሳዘነኝ part እሱን ከሰማው በኋላ አንዳንድ ቦታ ላይ genocide ሊፈጸም ነው ተብሎ ሲባል የተፈጸመ genocide የተፈጸመው by the way ማን ነው የፈጸመው? Normally የፈጸመውን አካል ያ መንግስት ማውጣት አለበት። ካልሆነ ደግሞ ያ መንግስት በምናምን መጠየቅ አለበት። ሰዎች እስላም የሆነውን ሰው ለይተው፣ እኔ አሁን በጣም ያሳዘነኝን part ልንገርህ። ኢትዮጵያውያን ነን የሚሉ ሰዎች ኢትዮጵያዊነት ትርጉሙ እኮ ስላልተነገራቸው ነው። ኢትዮጵያዊነት ትርጉሙ እዛ ጋር ላሉ የዳጣን ብሔረሰቦችና ሃይማኖት ተከታዮች ጥብቅና መቆም ነው የነበር። ጀግንነትም እኮ አይደለም፣ ያ ወራዳነት ነው። በእውነት እውነቱን ልንገር አይደለም ኢትዮጵያዊ ሲባል normally ኢትዮጵያዊነት እንደዚህ አይነት መዋረድ ከሆነ ኢትዮጵያዊነትን አልፈልገውም። እውነቱን ልንገር፣ ምክንያቱም ምን ማለት መሰለ ኢትዮጵያዊነት መከባበር ነው። ኢትዮጵያዊነት መከባበር ማለት ንብረቱን ማክበር አለብህ፣ ሰውየውን ማክበር አለ። ነፃ እስላም ምን አረገ እስቲ? ከበደ ቤቱን አቃጥሎ ከሆነ ከበደን ፈልገህ ያዘው። እስላም አይደለም ያቃጠለው። እስላም የሚባል ሰው የለም። አይተዋል። አንድ እኮ እኔ እንደውም አንድ ህዝብ ነው ወይ ሲባል እኮ ይሄ ነው መታየት ያለበት። By the way አንድ እስላም ሲባል እንዴት ነው የሚያስደነግጥህ? ገብቷል። ቤቱን ቤተክርስቲያን ተቃጥሎ ሊሆን ይችላል። ያኔ አልተቃጠለም ተብሏል። ኋላ እንዳረጋገ ከተቃጠለ ማን ያቃጠሉ? ወደ እስላም ትሮጣለህ፣ ወደ እስላም ትሮጣለህ። ወደ እስላም ከሮጥክና እስላም የሚባል አንድ ሰው አለ። ከበደ የሚባል እስላም አለ። አህመድ የሚባል እስላም አለ። እስላም ይወክላል እሱ ገብቷል። እሱ እኮ ሌላ ህይወቱን እየዞጠ የዛኛው genocide ነው። ይዘህ ዓለሙ የአሊን ምናምን እየፈለግ ከገደልክ እኮ genocide ምን ሀገር አለን? እስቲ አሁን ስለ ሀገር አንድነት እንዴት ነው አንድነት የምታወራ እንዲህ የሆነ ገብቷል። እነዚህ ሰዎች ካልተያዙ፣ ካልታሰሩ፣ በ genocide ካልተጠየቁ ገብቷል አይደለም? የዛ ክልል መንግስት እዛ ጋር ሶስት ሲጨፍር ዝም ብሎ ያየ መንግስት በ genocide እውነቱን ለመነጋገር አሁን እስላም በያለበት ባለበት ሀገር ይሄ ነገር በ genocide የ genocide definition ይሄ conspiracy deliberate አስበህበት የሆነን ቡድን የሃይማኖት ይሁን የምናምን ቡድን ላይ liberty ውን፣ life ኡን፣ property ውን የማጥፋት አካሄድ ነው ነው የሚለው definition። ይሄ በቃ የ genocide definition ዓለም አቀፍ ተቀባይነት ያለው ነው። ይህም መሰረት አድርገው በአማራ መንግስት ላይ በ genocide ጥያቄ መቅረብ አለበት። በዓለም አቀፍ ፍርድ ቤት መጠየቅ አለባቸው። እነዚያን ሰዎች ለይቶ ማቅረብ አለበት። ምንም ማስረጃ እኮ ፊት ለፊት እኮ አለ አይደለም። ይሄ ካልተጠየቀ እውነቱን ልንገርህ አይደል፣ እኔ አንድ እኮ ነገር አለ። ሙስሊም ለኢትዮጵያ ይሄ ሁሉ ነፃነት ያመጣ ነው እኛ አይደለንም ወይ? እውነቱን ለመነጋገር እኛ ሃይማኖት መስጊዳችን ሊቃጠል፣ የወንድሞቻችን ሱቅ ሊቃጠል ነው፣ ያ ሁሉ ይሞት ነው። ከ2004 ጀምሮ ለ2 ዓመት ስንሞት ወያኔን አዳክመን ያን ስናመጣ ስናበቃ ሱቃችን መቃጠል አለበት። ይህ ማለት ለሁላችንም እኮ ውርደት ነው። By the way ለሁላችንም ሁለተኛ ሞት ነው። እውነቱን ልንገርህ by the way ምን ማለት መሰለህ ሙስሊሙ ማህበረሰብ ነፃነት እያመጣ ወደ ቤቱ የሚገባበት 66ም አድርጓል። በቀደምም አሁንም የሚያደርግበት አካሄድ ያ እኮ ማለት እኛ መናቅ እኮ ነው። እኛ እኮ መናቅ ያለበት ሰዎች ነን። ክብር እኮ የሚገባን ኒሻን የሚገባን ሰዎች ነን እኮ እውነቱን ለመነጋገር ለዚህ አገር ነፃነት ሁሉም ጓዳ ገብቶ ሲነግድ በነበረበት ዘመን እኛ ግን ፊት ለፊት ሞተን ሀብት አውጥተን ሰው ረድተን በየቢዳው ጮኸን ነው የሁሉ ያመጣ ነው። ስለዚህ genocide ነው። ውጭ ሀገር ያሉት ወንድሞቻችንም እነዚህን ሰዎች በ genocide ሊከሷቸው ይገባል። አለበለዚያ እነዛ ያለፉ ሰዎች ደም በሙሉ ተጠያቂ ነው የሚሆኑት።
እንደው እንትኑስ ይሄ መለስ ብለን ስናየው የፌዴራል መንግስትን በዚህ ጉዳይ ላይ እስካሁን ምላሽ አልሰጠበትም እና የክልሉ መንግስት normally በሀገሪቷ ተዋረድ ነው እና እየተካሄደ ያለው፣ የፌዴራል መንግስትስ የሚጠበቅበት ነገር ምንድን ነው?
ብዙ ነገር ነው የሚጠበቀው። የፌዴራል መንግስቱ እኮ existence ኡ ራሱ ግራ አሁን የ power center ኡ እኮ ትግራይ አንድ ነው፣ አማራ አንድ ነው ምናምን ብሎ ቦታ እኮ አሁን ምን ማለት ነው መሰለኝ፣ ያው ለሱ justify እያደረኩላቸው አይደለም። ያን ካላካሄዱ እኮ መንግስት እነሱ እኮ እንደ መንግስት እውቅና ሊሰጣቸው እኮ የሚችልበት ሁኔታ አይደለም። ዜጎቹ ለ genocide ሲፈጸም ዝም ብሎ የሚመለከት መንግስትም አይመስለኝም። እኔ ለመሰለ መንግስት ለምን ይጠብቃል? አሁን ደህንነትን መጠበቅ እኮ አለበት መንግስት። ትልቁ የመንግስት ስራ ምንድን ነው? የዜጎቹን ደህንነት መጠበቅ ነው። ስለዚህ
እንደው ከዚህ ጋር በተያያዘ ሙስሊሙ ማህበረሰብ ወደ ቀድሞ የጭቆና ታሪክ ማለት ይቻላል አሁን አንጻራዊ ነፃነቱን በራሱ በታገለበት ሂደት ያመጣበት ሁኔታ አለና ይሄን ነፃነቱን ደግሞ በደንብ exercise እያደረገ አይደለም። አሁን ላይ እየተሸራረፉ፣ እየተመታቱ፣ እየወረደና እየደበዘ እየጠፋ ያለበት ሁኔታ እየተስተዋለ ነው ያለው። ከዚህ አንጻር ምን አይነት ስትራቴጂዎችን ነው መከተል ያለበት ነጻነት?
መጀመሪያ አንድ ነገር አለ። ከባሪያ ስነ ልቦና እንውጣ እባካችሁ፣ ነፃነቱ የኛ ነው፣ አገሩ የኛ ነው እንበልና የሰው ፊት አንይ። እኔ እውነቱን እኔ በጣም ያሳፍረኛል። ባይ የሰው ፊት እያየን አይደለም የምንሰራው። ሰው የኛን ፊት ማየት አለበት እኮ፣ ገብቷል አይደለም? እኔ እውነቱን ለመነጋገር ቀሪው የፈጣሪው ፊት ነው እንደሚል ሃይማኖታችን፣ እሱ ፊት ለመቆም ትክክለኛውን ነገር ነው መስራት። የማንንም ፊት ማየት መፍራት የለብንም። ፈጣሪያችንን ፊት ማየት የምናምን ሰዎች ማለት ነው። ዛሬ ለሙስሊሙ ወንድሞቻችን ይሄ እኮ ማለት ምን ማለት መሰለህ፣ ለሀገርህ ለምናምን ያ ሁሉ ለምንድን ነው የሆነው? ቆይ ያ ለምንድን ነው እኛ ሁሉ እንደዛ ሁሉ ስቃይ ውስጥ የነበር ነው? ቆይ ይሄን ለማየት ነው። ለምን ወያኔ ምን አደረገን? እንደዛ ከሆነ ቆይ ወያኔ እኮ ያን ነው እኮ ያደረገው። ያው በህግ እያሳበበ ነው ያደረገው ወያኔ። ከዛ ውጪ ሰዎች እንዲህ ሲደረጉበት ያ ሁሉ ህይወታችንን ከንቱ አታድርጉት ነው። In vain አይደለም። የሆነ ነገር ይመጣል፣ ነፃነት ይመጣል ብለን ያደረግነው። አሁን ማንም ፊት ማየት የለባችሁም። ተደራጁ፣ መብታችሁን አስጠብቁ ነው የምለው።
እንደው የመጨረሻ ጥያቄ ላድርግና በቅርቡ ከሰሞኑን ለረጅም ዘመናት ሲጠየቅ የነበረው በተለይ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በተመለከተ በአዋጅ የማቋቋም ጥያቄዎች በተደጋጋሚ ይነሱ ነበር። ከኃይለ ሥላሴ ጊዜ ጀምሮ ምናምን የተባለ የመጣ የተንከባለለ ጥያቄ ከሰሞኑን ምላሽ አግኝቷል ተብሎ በጣም ብዙሃኖች ደግሞ የተወሰኑ ጥቂቶች ማለት በሚቻል መልኩ ያገነኑበት፣ በጣም እናመሰግናለን ምናምን ጭፈራዎች የታዩበት አይነት ነገር፣ እንደው ሌሎች ደግሞ የተቹበትም ሁኔታ አለ። ይሄ ምንድን ነው? ምንም ማለት አይደለም፣ እኛ የጠየቅነው ይሄ አይደለም ብለው በተለያየ ሚዲያ ላይ የተገነገሰ፣ ይሄ የጠቅላይ ምክር ቤቱ ወይም መጅሊሱ በአዋጅ መቋቋሙ ጥቅሙ ምንድን ነው? ጉዳትስ አለው ወይ?
ምን ጥቅም አለው? ምንም እኮ ጥቅም የለውም። ነፃነት ነው by the way። ይሄ እኮ ነው አሁን ቅድም የነገርን የባሪያ mentality የሚባለው። እከሌ ሰጠን ደስ ይለን ምናምን። ለምን እንደዛ ትላለህ? ለምን አሁን እኛ ነፃነት ነው የፈለግነው። ለምን ነው የታገልነው? ከሃይማኖታችን ነፃ እንዲሆኑ መንግስት በአዋጅ እንዲያቋቁምልን ነው እንዴ? ማንስ ጠየቀ? ያን አዋጅ ጠይቀሃል አንተ? አልጠየቅንም እኮ እውነቱን ለመነጋገር። በቃ ከእኛ ምን አንፈልግም፣ ውጡልን፣ ከሃይማኖታችን ውጡልን ነው ገብቷ፣ ግቡልን፣ አዋጅ አውጣልን፣ ግባልን ነው naturally ገብቷ። ፓርላማ ተሰብስቦ ይሄን አውጥም። ለምን እኛ normally የምንፈልገውን እኛ እንስራ ነው። እና እንግዲህ ምን ማለት መሰለህ፣ ቅድም እናውራው እኩል እንሁን ነው። ከማን እኩል ነው የምትሆነው? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀብት እኩል ልትሆን ነው? ቀጥሎ አንዳንዴ ወደ እኩልነት በተጠጋ ቁጥር እኮ ብዙ ነገር ሊመጣ ነው። ስለዚህ እነሱ ረጅም ብዙ መሬት ይዘዋል እና እሱ ይሰጠኝ ልትል ነው። እንደዛ አይደለም ነገሩ መሆን ያለበት። ዞሮ እኩልነት እሱ ነው የሚመለከተው። በኢትዮጵያ ኦርቶዶክስ ተዋሕዶ መዓት አላት። በህግ ስለቋቋመች ከሰው እኩል ሆነ አይደለም። ለዛ ነው አሁን ጥያቄ አልነበረም እኮ። ያ እኮ ማለት ለሁሉም አደጋ ነው። By the way አሁን ለምሳሌ በቃ እኩልነት ጥያቄ ነው ያለን፣ ከኦርቶዶክስ ይቆጠር፣ ስለ ቤተክርስቲያኖች ይቆጠሩ፣ በየቦታው የያዙት ይቆጠር ልትል ነው። ከዛ በዛው መሰረት ይሰጠ እንደዛ ነው። ያ ለሁሉም ከባድ ነው የሚሆነውና ነፃነታችንን ነው የምንፈልገው እኛ። ነፃነታችን ምንድን ነው? በራሳችን ጉዳይ ላይ መወሰን ስልጣን እናገኝ። ስለዚህ እሱ ደግሞ መደራጀት ነው የሚያስፈልገው ካሊድ፣ መደራጀት እንጂ ከማንም ምንም መጠበቅ የለብህም። ስለዚህ ነገሮቹ ወደዛ ባናሳንስ፣ ሁለተኛ የባሪያ ስነ ልቦናችንን ብናጠፋ፣ ይሄ እኛ ሀገር ነው። በቃ ማንንም ፊት አናይም። እንደዛ ማለት እንደዛ ለማየት ለምን ዝም ብለን ቁጭ አንልም? ምን ማለት እያንዳንዱ ነገር እኮ ዋጋ አላት። እነ ታግለናል አሉ አይደለም? ታግለን እኛ ፊት ለፊት ታግላችሁ የለም እንዴ? Normally ይቅር በቃ መታገል ማለት ምን ማለት ነው? ይሄ ነገር ይደረግ ብለን ማስገደድ ነው አንዱ አይደለም። ስለዚህ
አቶ ተማም አባቡልጉ፣ እንግዲህ ያው በጣም ብዙ በርካታ ርዕሰ ጉዳዮችን አንስተን ጥሩ መልእክቶችን ለሕዝብ አድርሰናል ብለን እናስባለን። ምናልባት ሁሉም በያለበት ይህን ፕሮግራም የሚያይ ምናልባት አስተያየት መስጠት የሚፈልግ በ SMS ነው፣ በስልክ ቁጥር ከታች screen ላይ በሚታየው እንዲያስተላልፉ እያቀረብን፣ አቶ ጠማም እጅግ በጣም አድርገን እያመሰገንን የዛሬ ፕሮግራማችንን ተመልካቾቻችን በዚሁ አገባድናል። በዚህ ቆይታችን ላይ ብዙ መልካምና ጠቃሚ ምክሮችንም እንዲሁም ሀገራዊ አጀንዳዎችን ተወያይተናል። እናንተም እንደተመለከታችሁት ይመስል ነበር ፕሮግራሙ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ።